Okay፣ ዛሬ የምናየው ምንድነው? የኮምፒውተራችን ወይም የላፕቶፓችን password ብንረሳው እንዴት አድርገን password ኣችን ማግኘት እንችላለን የሚለው ነገር እናያለን። ይህ system apply የሚሆነው ለማንኛውም ማለትም ለ Windows XP እስከ Windows 10 ባሉ የ operating system ኦች በቀላሉ password ኣችን reset ማድረግ እንችላለን ማለት ነው። ለምሳሌ password ኣችን ብንረሳው ወይም ደግሞ ቢጠፋብን ኮምፒውተሩ format ማድረግ አይጠበቅብንም። ያ ማድረግ format ካደረግነው አንደኛው ስራ ማብዛት ነው የሚሆንብን፣ ሁለተኛ ደግሞ እዛ ያሉ data ዎች ሊጠፋብን ይችላል format ስናደርግበት። ይህ system ግን data ያለምንም data ማጥፋት በቀላሉ በአጭር ጊዜ password ኣችንን ማግኘት ወይም ደግሞ መቀየር እንችላለን ማለት ነው። ያ ለማድረግ ምንድነው የምንጠቀመው? የተለያዩ ዘዴዎች አሉ። አሁን የምናሳያችሁ አንድ ዘዴ ግን PC Unlocker በሚባል third party software በመጠቀም ነው። ያ PC Unlocker የሚባለው software ከ download በማድረግ ወይም በማውረድ ወደ ሲዲ አሊያም ወደ ዲቪዲ ወይም ደግሞ ወደ flash burn ማድረግ አለብን። ይህ software download በምናደርግበት ጊዜ ምን አለ በውስጥ ላይ PCunlocker.ISO የሚል ሶፍትዌር አለ። ስለዚህ ችን PCunlocker.ISO የሚለው ነገር ወደ ሲዲ ወይም ዲቪዲ ወይም flash በመረጥነው ከዚህ ከሶስቱ አንዱ ወደ መረጥነው ሚዲያ በመገልበጥ ወይም በመውሰድ አራተኛ step ቀጥሎ step ያለው ምንድነው? Step ኣችን ከዛ password ኡ በጠፋብን ኮምፒውተር ጋር በመሄድ ከሲዲ ወይም ከ flash እንዲነሳ እናደርገዋለን። ያ ኮምፒውተር ከዚህ ሚዲያ ላይ ወይም ከሲዲ ስናነሳው በውስጡ ወይም በኮምፒውተሩ ያሉ user ኦች ወይም ደግሞ ተጠቃሚዎች ዝርዝር ያሳየናል። ለምሳሌ የኮምፒውተር administrator፣ guest፣ ጃክ የሚሉ user ኦች አሉት። ስለዚህ እኛ የጃክ ከሆነ password የጠፋው ይህን መርጠን reset password ስናደርገው password ኡ ይቀይረዋል ማለት ነው። ስለዚህ በዚህ ዘዴ በመጠቀም password ኣችን እንደ አዲስ ወይም ደግሞ በቀላሉ መቀየር እንችላለን ማለት ነው። ሰገን ቴክስ subscribe ያድርጉ። በቀጣይ ደግሞ ሌላ አሪፍ አሪፍ መረጃ ይዘን እንመጣለን። ቻው።